በቄለም ወለጋ በሀዋ ገላን ወረዳ ለምለም ቀበሌ በርካታ ንጹሐን አሁንም እንደተገደሉ ተዘግቧል። በአማራዎች ላይ የሚፈጸመውን የዘር ፍጅት ወንጀሎችን በስማቸው በመጥራት ፋንታ በንጹሐን ወይም ደግሞ በኢትዮጵያውያን ላይ የተሰነዘሩ ጥቃቶች በሚል ስያሜ ማድበስበስ ጥቃቱን እንደ መጋረድና እንደ መካድ አይቆጠርም ወይ ብሏል። አሳየ ደርቤ እናጋራችኋለን። ምዕራብ ወለጋ ከጭፍጨፋ የተረፉት በተላላፊ በሽታ መያዛቸው ተሰምቷል። ድርድሩ የሚደገፍ ቢሆንም በሁለቱ ፓርቲዎች መካከል የሚደረግ እንዳይሆን ግን ጥንቃቄ ይደረግ ብሏል እናት ፓርቲ። መከላከያ ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ የክብር ኒሻን አበርክቷል። እነዚህና ሌሎች ጉዳዮች እንመለከታለን። አምባሳደሮቻችን ከኢትዮጵያ ዜና ጋር ናችሁ። በቄለም ወለጋ በሀዋ ገላን ወረዳ ለምለም ቀበሌ በርካታ ንጹሐን መገደላቸውን ተሰምቷል። ከተገደሉት መካከል አብዛኞቹ የአማራ ብሔር ተወላጆች ሲሆኑ በውል ባይታወቅም በጥቃቱ እስከ 200 ንጹሐን መገደላቸውን የአካባቢው ነዋሪዎች አረጋግጠዋል። በአሁኑ ሰዓት በአካባቢው የመከላከያ ሰራዊት እንደገባ ነዋሪዎቹ ለንስር ብሮድካስት ገልጸዋል። በተያያዘ ዜና በቄለም ወለጋ ዞን በሀሮ ገላን ወረዳ በተፈጸመው ጭፍጨፋ ምክንያት በአጎራባች ወረዳዎች ከፍተኛ ስጋት መኖሩም ተገልጿል። ከፍተኛ ስጋት ካለባቸውና በተደጋጋሚ ጥቃት ከሚፈጸምባቸው ወረዳዎች መካከል ሀሮ ሰቡ ወይም አለም ተፈሪ ወረዳ፣ ላሎ ቅሌ ወረዳና መቻራ ወረዳዎች በከፍተኛ ስጋት ስር መውደቃቸውን ነዋሪዎቹ ለጣቢያው ገልጸዋል። መከላከያም ይድረስልን ሲሉ ጥሪያቸውን አሰምተዋል። አሳየ ደርቤ ለኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር የጻፈው ነው። በአማራዎች ላይ የሚፈጸመውን የዘር ፍጅት ወንጀሎች በስማቸው በመጥራት ፋንታ በንጹሐን ወይም ደግሞ በኢትዮጵያውያን ላይ የተሰነዘሩ ጥቃቶች በሚል ስያሜ ማድበስበስ ጥቃቱን እንደ መጋረድና እንደ መካድ አይቆጠርም ወይ ሲል ይጠይቃል። በወለጋ የተፈጸመውና በሺዎች የሚቆጠሩ አማራዎችን የፈጀው ጥቃት የሀዘን ቀን ሳይታወጅለት፣ ዜጎችና ሚዲያዎች ሳያወግዙት፣ ኃላፊነታቸውን ያልተወጡ አመራሮች ተጠያቂ ሳይሆኑበት፣ እንዲሁም ዘላቂ መፍትሄ ሳይበጅለት እንደ ሌሎች ጥቃቶች ሁሉ ተድበስብሶ ማለፉ በቀጣይ ጊዜያት በስፋት የሚጨፈጨፉ አማራዎች መኖራቸውን አያሳይም ወይ ሲልም ይጠይቃል። ከተባበሩት መንግስታት በኩል የቀረበው የወለጋውን ጥቃት የማጣራት ጥያቄ በመንግስቱ በኩል ተቀባይነት አለማግኘቱ የአማራዎች የጅምላ መቃብር በመንግስት መዋቅር የሚቆፈር መሆኑንስ አያመላክትም ወይ ይላል አሳየ ደርቤ። ኦነግ ሸኔ ስለሚባለው አሸባሪ ማንነትና ባለቤትነት የእርስዎ ተቋም ቢጠየቅ በቂ መልስ አለው ብለን እናምናለን ሲልም ለኮሚሽነሩ ደብዳቤውን አስፍሯል። በእርሱ የሚመራው ተቋም በተለያዩ ስፍራዎችና ጊዜዎች የደረሱትን ጥቃቶች አጣርቶ ባቀረበው ሪፖርት መሰረት ኃላፊነታቸውን ባለመወጣታቸውና ጥቃቱን በማስፈጸማቸው ሕጋዊ እርምጃ የተወሰደባቸው የመንግስት አመራሮችም ሆኑ የሽብር ድርጅት መሪዎች ያውቃሉ ወይ ሲልም ይጠይቃል። የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርቶች ካለፈው የዘር ማጥፋት ወንጀል ተነስተው የመጪውን ጊዜ ስጋት ይፋ በማውጣት ፈንታ ግልጹን መደበቃቸውና ሀቁን መሸፈናቸው ተቋሙን የዘር ማጥፋት ወንጀሉ ተባባሪስ አያደርገውም ወይ ይላል አሳየ ደርቤ። በመጨረሻም ኢሰመኮ የተባለው ተቋም ባይኖር እስካሁን ከተፈጸመው በላይ የሚፈጸም ጭፍጨፋ ይኖር ነበር። በንጹሐን ላይ ካንዣበበው ስጋት አንጻር ሲመዘን በእርሶ የሚመራው ተቋም ኃላፊነቱን በአግባቡ እየተወጣ ነው ብለው ያምናሉ ወይም ሲል ጽሁፉን ይቋጫል። በምዕራብ ወለጋ ከጭፍጨፋ የተረፉት በተላላፊ በሽታ መያዛቸው ተሰምቷል። በተላላፊ በሽታ የተያዙት 700 የጊምቢ ወረዳ ተፈናቃይ የአማራ ተወላጆች ሕክምናም ተከልክለዋል ተብሏል። በኦሮሚያ መስተዳድር ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአማራ ሕዝብ ላይ ከተፈጸመው ጅምላ ጭፍጨፋ የተረፉ የአማራ ተወላጆች በተላላፊ በሽታ አሁንም እየተሰቃዩ ነው። ወረርሽኙ ብርድ ብርድ በማለት ለረጅም ሰዓት ሰውነትን የሚቆረጥም እንደሆነም ተፈናቃዮቹ ተናግረዋል። ወደ ሐኪም ቤት ሲሄዱም ለሌላው ሕዝብ አገልግሎት እየሰጡ ብሔርን ለይተው መድኃኒት አልቋል ይሉናል፣ ያመናጭቁናል ብለዋል ተፈናቃዮቹ ለአሻራ ሚዲያ። ወረርሽኙ ፕላስቲክ ወጥረው በሚኖሩበት መጠለያ ውስጥ ልብስ ስለማይለብሱና ከክረምቱ ጋር ተደማምሮ ብርዱ ከፍተኛ ስለሆነ የመጣ እንደሆነም ይናገራሉ። የአካባቢው ባለስልጣናት እንዳገለሏቸውም ተናግረዋል። የታማሚዎች ቁጥር ከ700 በላይ መሆኑንም መረጃዎች አመላክተዋል። በጊምቢ በአንዳንድ የመንግስት ባለስልጣናት የሚደገፈው ኦነግ ሸኔ ካደረሰው የጅምላ ጭፍጨፋ አምልጠው ከቀያቸው የተፈናቀሉ አማራዎች ከ7,000 በላይ መሆናቸውን መረጃዎች አመላክተዋል። ከሳምንት በፊት በወሊድ ላይ የነበሩ ሁለት እናቶች ሕክምና ተከልክለው ከነጨቅላ ልጆቻቸው መሞታቸው ይታወሳል። አቶ ክርስቲያን ታደለም ይህንን ተከትሎ በኢትዮጵያ የምትገኙ የዲፕሎማቲክ ማህበረሰብ አባላት፣ አህጉራዊና ዓለም አቀፍ ተቋማት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም የሃይማኖት ተቋማት በወለጋ የተፈጸመውን የአማራ ተወላጆችን የዘር ማጥፋት እንድታወግዙ፣ የዘር ፍጅት ወንጀሉን በገለልተኛ አካል እንዲጣራና የኢትዮጵያ መንግስት የ United Nation Human Rights ን ጥፋተኞቹን ለፍርድ እንዲያቀርቡ ግፊት እንድታደርጉ ጥሪዬን አቀርባለሁ ብለዋል። በማህበራዊ ትስስር ገጻቸው የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር መፍቀድ የለብንም በማለት።
ድርድሩ የሚደገፍ ቢሆንም በሁለቱ ፓርቲዎች መካከል የሚደረግ እንዳይሆን ጥንቃቄ ይደረግ ብሏል እናት ፓርቲ። በሰሜን ኢትዮጵያ የተቀሰቀሰውና 2 ዓመት ሊሞላ ጥቂት ወራት የቀረው ጦርነት ምናልባትም ኢትዮጵያ በታሪኳ ካጋጠሟት ጥፋቶችና ውድመቶች ሁሉ ከቀዳሚዎቹ ሊቆጠር የሚችል ነው። ሰዋዊ፣ ቁሳዊ፣ ስነልቦናዊና ዲፕሎማሲያዊ ጉዟችንን ለብዙ አስርተ ዓመታት ወደ ኋላ መልሷልና ይላል የፓርቲው መግለጫ። ፓርቲው ይህ ጦርነት ሊያመጣ የሚችለውን ምስቅልቅልና ዳፋ አሳስቦት በእርቅና ሰላማዊ መንገድ እንዲፈታ ሽማግሌዎችን ከማፈላለግ ጀምሮ የተለያዩ ጥረቶችን ሲያደርግ ቆይቷል። አሁንም ያ ውድመትና ውጣ ውረድ ዳግም እንዳይከሰት ጦርነቱ በድርድር ለመፍታት የታየው መነሳሳት እናት ፓርቲ በደስታ የሚመለከተው ኩነት ነው ብሏል። በእርግጥ ብንታደል በመጀመሪያ ችግሩ እንዳይከሰት ብንከላከለው፣ ከተከሰተም በኋላ የውጭ አካል ገብቶ በድርድር መልክ ከሚፈታ ይልቅ በሀገሬው ባህል በእርቅና ይቅርታ ቢፈታ ጥሩ ነበር ብለዋል። የድርድር ብዙ ውስብስብ ጉዳዮችን ተሸክሞ የሚደረግ ነው። ስለሆነም ሂደቱ ከቅድመ ድርድር ጀምሮ ዘለቄታዊ መፍትሄ በሚያመጣ መልኩ ታቅዶ ካልተፈጸመና የውጭ ኃይሎችን አላስፈላጊ ጣልቃ ገብነት መከላከል ካልተቻለ ጅብ ፈርቼ ዛፍ በወጣ ነብር ቆየኝ አይነት መሆኑ አይቀሬ ነው ይላል መግለጫው። በማዕከላዊ መንግስት በኩል ካሁኑ የአካሄድ መጣረስ እየታየ ነው። አዎ፣ ችግሩን የፈጠረው የህወሀትና ብልጽግና የስልጣን ሽኩቻ ነው። የተዋጋውና ዳፋው የተረፈው ግን ህዝብና መንግስት በመሆኑ ወደ አንድ ፓርቲ ለመጎተት የሚደረገው ጥረት አዋጭ እንዳልሆነ ግንዛቤ ውስጥ ሊገባ ይገባል። ወዲህም ፓርላማው ህወሀትን አሸባሪ በሚል ፈርጆታል ይላል። ምንም እንኳን እንዳለመታደል ሆኖ የአንድ ፓርቲ ውቅር ቢሆንም ድርድሩ መፍቀድ፣ ከሽብርተኝነት መሰረዝ፣ የድርድር ነጥቦችን ማውጣት፣ ብቁና ወካይ ተደራዳሪዎችን መሰየም፣ ሂደቱን በየጊዜው መከታተል፣ ውጤቱን ማጽደቅ ያለበት ፓርላማ ሆኖ ሳለ የፓርቲ ውሳኔ እንደ መንግስት ውሳኔ ተቆጥሮ ዘሎ የማለፍ አዝማሚያ አደገኛ ውጤት ያለው ነው ብለን እናምናለን ይላል እናት ፓርቲ በመግለጫው። ስለሆነም ፓርቲው ለድርድሩ ውጤታማነት ቀጥሎ ያሉ ነጥቦችን ከግንዛቤ እንዲገቡ አሳስቧል። በፌዴራል መንግስት ከሚወከሉት በተጨማሪ የጦርነቱ ግንባር ቀደም ገፈት ቀማሽ የነበሩት የአፋርና የአማራ ክልሎች ተወካዮች የድርድሩ ቡድን አባላት መሆን እንደሚገባቸው አጽንኦት በመስጠት እናሳስባለን። በዚህ አጋጣሚ የትግራይ ህዝብንም ስሜት በትክክል የሚያንጸባርቁ አካላት እንዲወከሉ ጥሪያችንን እናቀርባለን ብለዋል። የእኛንና የኢትዮጵያውያንን ችግር ከእኛ የተሻለ ማንም የሚረዳው እንደማይኖር በመገንዘብ በገለልተኛ አካል፣ ሲቪክ ተቋማት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦችና ምሁራን አማካኝነት ተደራዳሪዎች በሚስማሙበት ቦታ እንዲካሄድ፣ ይህ ካልሆነ ድርድሩ በአፍሪካ ህብረት አማካኝነት እንዲካሄድ ጥሪያችንን እናስተላልፋለን ብለዋል። አጠቃላይ ድርድሩ እንደ መንግስት እንዲመራና ፓርላማው ሙሉ ሂደቱን እንዲመራው፣ ውጤቱም ተግባራዊ የሚሆነው በፓርላማው ሲጸድቅ ብቻ እንዲሆን፣ ተደራዳሪዎች የአንድ ፓርቲ ተወካዮች ብቻ ሳይሆኑ በእውቀታቸው፣ ልምዳቸው፣ በሀገራቸው ጥቅምና ሉዓላዊነት የማይደራደሩ የፓርቲ ውክልና የሌላቸው አካላት ጭምር እንዲካተቱበት አበክረን እንጠይቃለን። ለድርድሩ ስኬታማነት ከመንግስት ጥረት ጎን ለጎን ህዝብ፣ ፓርቲዎች፣ መገናኛ ብዙሀን አዎንታዊ አስተዋጽኦ በማድረግ በተለይ ለሁለቱ ወገኖች አላስፈላጊ የአደባባይና የውስጥ እንካስላንትያዎችን እንዲቆሙ ጥሪም አስተላልፈዋል። ድርድሩ ህዝብን የሚያቀራርብ፣ ቂምና ቁርሾን የሚሽር፣ ግልጽና ጥፋተኝነትን በውል የሚቀጣ፣ ከሴራና ከእልህ የራቀ፣ ለህዝብ በጊዜው ይፋ የሚደረግ እንዲሆን እንጠይቃለንም ብለዋል። በአጠቃላይ ወደ ድርድር የምንገባው ከጦርነት ተላቀን እንደ ሀገር ብዙ ለማትረፍ እንጂ ለበለጠ ኪሳራ አይደለምና ሂደቱን የኢትዮጵያውያን አንድነትና ሉዓላዊነት በምንም መልኩ ለድርድር የማያቀርብ እንዲሆን አበክረን እናሳስባለን ብሏል መግለጫው የእናት ፓርቲ። በመጨረሻም ድርድርና እርቅ የሚወደድ ተግባር ነው። የምንደራደረው ግን ከህወሀት ጋር በመሆኑ የጸጥታ ኃይሉ ከመዘናጋት ይልቅ ከመቼውም ጊዜ በላይ መናበብ፣ ከፍ ባለ ዝግጅትና በተጠንቀቅ እንዲቆም አበክረውም አሳስበዋል እናት ፓርቲዎች። መከላከያ ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ የክብር ኒሻን አበርክቷል። መከላከያ ሰራዊት፣ የአፋር ክልል ልዩ ኃይል ሚሊሻ፣ ህዝባዊ ሰራዊትና የአፋር ህዝብ ህወሀት በአፋር ክልል በኩል በመግባት ኢትዮጵያን ለማፈራረስ ያደረገው ሙከራ በመመከት ለከፈሉት ሀገርን የማዳን መስዋዕትነት እንዲሁም ዘመቻውን በዋናነት የመሩትን የክልሉ ርዕሰ መስተዳደር አቶ አወል አርባን ፈጽመውታል ላለው ጀብድ እውቅና ሰጥቷል። ህወሀት የአፋር ክልል የተለያዩ ወረዳዎችን በወረራ በመያዝ በከባድ መሳሪያ በፈጸመው ጥቃት ንጹሐን አርብቶ አደሮች በጅምላ በመጨፍጨፍ፣ ከቤት ንብረታቸው በማፈናቀል እንዲሁም የመንግስትና የግለሰቦች ንብረቶችን በመዝረፍ ቀሪውን ደግሞ ማውደሙ ይታወሳል። የአፋር ህዝብ በበኩሉ ከክልሉ ልዩ ኃይል ሚሊሻና ህዝባዊ ሰራዊት ጋር በመቀናጀት ታላቅ ድልን ማስመዝገብ መቻላቸው ነው የክልሉ ኮሚኒኬሽን ቢሮ ያስታወሰው። አምባሳደሮች፣ ለአሁን ያልናቸው መረጃዎቻችን እነዚህ ናቸው። ቆይታችሁ ከኛ ጋር ስለነበር እናመሰግናለን። ዕለታዊ መረጃዎቻችን እንዲደርሳችሁ የደውል ምልክቱን ተጫኑ። Like፣ share ና subscribe በማድረግ ደግሞ ቤተሰብ ሁኑ።